በአልቃይዳ ውስጥ ሆኖ ለሲአይኤ ሲሰልል ነበረ። የተሰጠውን ተልዕኮ ለመወጣት ራሱን ከኢአማኒነት ወደ እስልምና እስከ መለወጥ ደርሷል። ግለሰቡ በአልቃይዳ ከፍተኛ መሪዎች የሚታመን ሰው ነበር። ከታወቀበት ሕይወትን ሊያሳጣ በሚችለው በስለላ ሥራ ላይ በሁለት ማንነቶችና በሁለት ዓለማት መካከል ተንቀሳቅሷል። ይህ ሰው ሞርተን ስቶርም ይባላል። አልቃይዳን እንዴት ተቀላቀለ? አልቃይዳ ውስጥ ሆኖ ለሲአይኤ ሲሰልል የነበረውስ እንዴት ነው? እንዴትስ ከዚህ ሕይወት ወጣ? ለዛሬ የመረጥነው ርዕሰ ጉዳይ ነው። አብራችሁን በመቆየት ዝግጅቱን እንድትከታተሉ በአክብሮት ጋብዛለሁ። ቻናሉን subscribe ማድረግ እንዳትዘነጉ። መልካም ቆይታ። ስለላ እጅግ በጣም ጥቂቶች ብቻ የሚከውኑት ምስጢራዊ ስራ ነው። በተለይ ደግሞ ሁለት ማንነቶችና ሁለት የተለያዩ ርዕዮቶችን ይዞ አጥፊና ጠፊ ሆኖ ለሁለት ወገን የሚሰራ ሰላይ ወይም double agent ፈታኝ ጊዜ ማሳለፉ የሚቀር አይመስልም። ነፍስን አስይዞ ከመጫወት ጋር የሚመሳሰለውን የሁለት ወገን የስለላ ስራ ከከወኑት መካከል አንዱ ሞርተን ስቶርም ነው። ሞርተን በአልቃይዳ ውስጥ ሆኖ ለሲአይኤ ሲሰልል ቆይቷል። አልቃይዳም አውሮፓዊ በዚያ ላይ ደግሞ ነጭ የሆነ እስላም ሲያገኝ ያለምንም ችግር እንደሚጠቀምበት አስቧል። ሞርተን ደግሞ ራሱን ከኢአማኒነት ወደ እስልምና በመለወጥ በጅሃድ ላይ ራሱን እስከ መሰዋት ድረስ ዝግጁ አድርጓል። ሞርተን ስቶርም Agent Storm: My Life Inside Al-Qaeda and CIA በሚል ርዕስ ከሁለት የሲኤንኤን ጋዜጠኞች ጋር ሆኖ የህይወት ታሪኩን ጽፏል። Polar Bear የሚለውን ቅጽል ጨምሮ የተለያዩ ስሞች ያሉት ሞርተን ስቶርም ሙራድ ስቶርም፣ አቡ ኦሳማ እና አቡ ሙጃሂድ ከሚጠራባቸው ስሞች መካከል የሚጠቀሱ ናቸው። ይህ ግለሰብ በአልቃይዳ ከፍተኛ መሪዎች የሚታመን ሰው ነበር። ለግማሽ አስርት ዓመታት እዚህና እዚያ በማለት በሁለት ማንነቶችና በሁለት ዓለማት መካከል ተንቀሳቅሷል። አንደኛው ማንነቱ ካዘነበለበት ወይም በሌላው ወገን ከታወቀበት ሕይወቱን ሊያሳጣው እንደሚችል ያውቃል። ስቶርም የተወለደው በዴንማርክ ኮሮሶር ግዛት ነው። የልጅነት ጊዜውን ካላባት ያሳለፈው ስቶርም በልጅነቱ የተለያዩ ስራዎችን ሰርቷል። በመንገድ ላይ አትክልትም ሽጧል። ሕይወት ብዙ ነገር ብታስተምረውም በቀላሉ የሚናደድ እልህኛና ተስፋ የሚቆርጥ አይነት ሰው ነበር። ከዕድሜ እኩዮቹ ጋር በጫካና በባህር ዳርቻ የሚማርክ የጨዋታ ጊዜ አሳልፏል። ከእልሁ ተንፈስ የሚለው ደግሞ ቦክስ በሚጫወትበት ጊዜ ነበር። አብዛኛውን ጊዜ ጨዋታው ሁሉ ስለ ድብድብ ነው። ይሁንና አንድ ቀን ገና በአስራዎቹ ዕድሜ መጨረሻ አካባቢ እያለ እንዴት እንደገባበት ሳያውቀው በሞተር ሳይክልና በመሳሪያ ታግዘው ዝርፊያ ከሚፈጽሙ ልጆች ጋር ይተዋወቃል። በዝርፊያም ላይ ይሳተፋል። ታዲያ በዛች ቀን በፈጸመው ዝርፊያ 18ኛ ዓመቱን እንዳከበረ ወደ እስር ቤት ይወረወራል። በእስር ቤት እያለ በድንገት ያነበበው በነቢዩ መሐመድ ሕይወት ላይ ያተኮረው መጽሐፍ ሕይወቴን በቅጽበት ቀየረው ይላል። ከዚያ በኋላ እስልምናን ተቀብሎ ሙራድ ስቶርም ተባለ። የእስልምና ትርጓሜንና አረብኛን ለመማር ወደ የመን አቀና። ወደዚያ ሲያቀናም በየመን ያሉ ሙጃሂዶችን ታሪክ ለመቅረጽ ጓደኛው ናጂብ ካጃ አብሮት ተጓዘ። ሙራድ ስቶርም በየመን ቆይታው ትውልደ አሜሪካዊ ከሆነው የመናዊው የእስልምና መምህር አንዋር አልአውላኪ ጋር ተዋወቀ። አንዋር በአረቢያን ሰላጤ የአልቃይዳ ክንፍ ቁልፍ አባል የነበረና ከአሜሪካ ዋነኛ ተፈላጊዎች መካከል አንዱ የነበረ ነው። ሁለቱ ሰዎች ከመቀራረባቸው የተነሳ አብረው ተቀምጠው የእስልምና ታሪኮችን ያወራሉ። በምዕራብ ሀገራት ስለተዋቸው ነገሮች በዝርዝር በማንሳት ይቀላለዳሉ። ስለ ጂሃድ አንስተውም ይመክራሉ። የጂሃድ ታሪክ የመሰጠው ሙራድ ስቶርም ወደ ሶማሊያ በማቅናት ከጂሃዲስቶች ጋር ለመቀላቀል ይወስናል። ነጭና አውሮፓዊ መሆኑን ጂሃዲስቶቹ በደስታ ነበር የተቀበሉት። ከዚህ በኋላ ወደ ሶማሊያ የሚሄድበት ጊዜ እስኪደርስ ድረስ ወደ አውሮፓ በመመለስ ቤተሰቦቹን ለአንዴና ለመጨረሻ ጊዜ ተሰናብቶ ለመውጣት ዝግጅት እያደረገ እያለ አንድ ስልክ ተደወለለት። ደዋዩ አንዋር አልአውላኪ ነበር። ከጥቂት የሰላምታ ቃላት በኋላ ወደ ሶማሊያ እንዳይመጣ ነገረው። የተሰማው ድንጋጤ እጅግ በጣም ከፍተኛ ነበር።
ምክንያቱን ሲጠይቅ የሞቃዲሾ አየር ማረፊያ ከቁጥጥራችን ስር ወጥቷል፣ ላንተም ጥሩ አይሆንም የሚል ምላሽ ተሰጠው። ይህ ሁኔታ ሙራድ ስቶርምን በእጅጉ አበሳጨው። እንዲያውም የመጠላትና የመካድ ስሜት ተሰምቶት እንደነበር ስቶርም በመጽሐፉም በቃለ መጠይቁም ላይ አንስቷል። ወዲያውኑ ይላል ስቶርም፣ ወዲያውኑ ላፕቶፑን አውጥቶ ከጎግል ላይ አንድ ነገር መፈለግ ጀመረ። በቁርአን ውስጥ እርስ በርስ የሚጋጩ የሚመስሉ ሐሳቦችን ሲፈልግ ጎግል የተለያዩ ድረገጾችን ዘረገፈለት። እርሱን ሲያነብ ከቆየ በኋላ በልቡ እስልምናን መከተል ለማቆም ወሰነ። ሙራድ ስቶርም የደረሰበትን ውሳኔ ተከትሎ ከዴንማርክ የደህንነት ሰዎች ጋር በመገናኘት ስራ እንዲሰጡት ጠየቀ። በተለይም ሽብርተኝነትን መዋጋት እንደሚፈልግ በአጽንኦት ነገራቸው። የሀገሪቱ የደህንነት ሹሞች ጊዜ ሳያጠፉ ስቶርም ያሰበውን ስራ ሰጡት። በወቅቱ የዴንማርክ የደህንነት ኃላፊ የነበሩት ሃንስ የርገን ቦንሸሰን ስቶርም ጠቃሚ agent ሊሆን እንደሚችል አልተጠራጠሩም። በየዕለቱም በሚያደርጉለት ክትትል የደህንነት ተቋሙ በሚፈልገው መንገድ እየሰራ መሆኑን አረጋገጡ። ታማኝነቱን ከፈተሹ በኋላ ወደ አልቃይዳ ተመልሶ እንዲሰራ ወሰኑ። ይህ ውሳኔ የአሜሪካን የደህንነት ተቋም ሲአይኤን ትኩረት ሳበ። የአሜሪካው ሲአይኤ እና የእንግሊዙ MI6 ወኪሎችን ትኩረት የሳበው ስቶርም በኮፐንሃገን አንድ ሆቴል ከሲአይኤ ሰዎች ጋር ተገናኘ። ከዚያ በኋላ በጋራ ለመስራት ተስማማ። ይህ ጊዜ ማለትም እንደ አውሮፓውያን አቆጣጠር 1998 በኬንያና ታንዛኒያ የአሜሪካ ኤምባሲዎች ላይ አልቃይዳ የሽብር ጥቃት የፈጸመበትና 224 ሰዎች የሞቱበት ጊዜ ነበር። በስምምነቱ መሰረት ተልእኮውን ተቀብሎ ወደ ኬንያ ናይሮቢ አመራ። ጥቃቱ በተፈጸመ በ3 ወራት ጊዜ ውስጥ እርምጃ ለመውሰድ የሚያስችሉ መረጃዎች ለሲአይኤ በመስጠት የጥቃቱ አቀናባሪዎች እንዲገደሉ ያደረገው ስቶርም ነበር። አንዋር አልአውላኪ በለንደን ለፈጸመውና 56 ሰዎች ለሞቱበት የባቡር ጥቃት እጁ እንዳለበት ይታመናል። በአሜሪካ ዲትሮይት አየር ማረፊያ አውሮፕላን ላይ ፍንዳታ ለመፈጸም የተደረገውን ሙከራ፣ በካናዳ በአንድ ሕንፃ ላይ ለደረሰው የሽብር ጥቃትና በየመን የአሜሪካ ኤምባሲ ለደረሱ የሽብር ጥቃቶች አቀናባሪው አንዋር አልአውላኪ እንደሆነ የደህንነት ሰዎች ያምናሉ። ይህን ተከትሎ ሲአይኤ አንድ ተልዕኮ ሰጥቶ ወደ የመን ቢልከውም ከአንዋር አልአውላኪ ጋር ሊገናኙ አልቻሉም። አልአውላኪ ስቶርምን ባይጠረጥረውም ሰዎች ተከትለውት ሊመጡ ይችላሉ ብሎ እንደተሰወረው ነግሮታል። በኢሜይል ግን አሁንም ግንኙነታቸው አልተቋረጠም። የሚላላኩት መልእክትም የተለወጠ ወይም encrypt የተደረገ ነበር። በእነዚህ ሁሉ ምክንያቶች ነበር አንዋር አልአውላኪ የአሜሪካ ተፈላጊዎች ሰዎች ዝርዝር ውስጥ ስሙ የገባው። ሙራድ ስቶርም ዴንማርክ ከተመለሰ በኋላ ከአንዋር አልአውላኪ ጋር የነበረው ግንኙነት እንደቀጠለ ነው። አንዋር አውሮፓዊ የሆነች ባለቢጫ ፀጉር ሶስተኛ ሚስት እንዲፈልግለት ለስቶርም ጥያቄ ያቀረበለት። ኤሪና ሆራክ የተባለች በቅርቡ እስልምናን የተቀበለች ክሮሺያዊ ጋር አስተዋውቆት ጓደኝነቱን አስመሰከረ። ኤሪናም አሚና የሚል አዲስ ስም ተሰጣት። አንዋርና አሚና የተገለበጠ ወይም encrypted የሆነ መልእክትና ቪዲዮ በኢሜይል መለዋወጥ ጀመሩ። በቬና አድርጋ የመን እንድትገባና ጋብቻቸው እንዲፈጸም ተስማሙ። የአሚናና የአንዋር ግንኙነት ለጀመረው አዲስ ሥራ እንደ ወጥመድ እንደሚያገለግለው ስቶርም አምኖበታል። ምናልባትም በአሚና አማካይነት የአልቃይዳ ከፍተኛ አመራሮችን መግደል እንደሚችል ተስፋ አድርጓል። የሲአይኤ እና የኤምአይ6 ወኪሎችም ለስቶርም የገንዘብ ጉርሻ በማቅረብ አልአዋኪን ለመግደል መደራደር ጀምረዋል። ሲአይኤ የእርሱን ድጋፍ እንደሚፈልግና የአልቃይዳ አመራሮችን በተለይም አንዋር አልአውላኪ ያለበትን ቦታ ከጠቆማቸው አሊያም ከገደለላቸው 5 ሚሊዮን የአሜሪካን ዶላር እንደሚሰጡት አረጋግጠውለታል። ይህ ሁሉ ሲሆን አሚና ለጉዞ የሚሆን ዝግጅት እያደረገች ነው። ሁሉ ነገር ከተጠናቀቀ በኋላ ለጉዞ ዝግጁ ስትሆን በያዘችው ቦርሳ ውስጥ እንዲሁም ከቦርሳዋ ውጪ ለቁጥጥር የሚሆን የመከታተያ መሳሪያ እንዲገጠም ተደረገ። ይሁንና ምን እየተደረገ እንደሆነ አሚና አንዳችም ነገር አልጠረጠረችም። የሲአይኤ እና የዴንማርክ እንዲሁም የእንግሊዝ የደህንነት ሰዎች አስቀድመው ዝግጁ ባደረጉት ክፍል ውስጥ ሆነው እያንዳንዱን የአሚና የጉዞ እንቅስቃሴ በንቃት ይከታተላሉ። በአውሮፓዊቷ ሴት ላይ ጉዳት ሳይደርስ እቅዳቸውን ለማሳካት ስለሚያደርጉት ጥንቃቄ ይመክራሉ። የታሰበው ከተሳካ በአሚና በኩል ከዓለማችን ተፈላጊ ሰዎች መካከል አንዱ ይህችን ምድር ይሰናበታል። በለንደን፣ በአሜሪካና በየመን የተፈጸሙ የሽብር ጥቃቶችን ያቀነባበረው አልአውላኪ ማንም ሰው ሊያስቆመው አልቻለም። ባሰበበት ቦታ ሁሉ ያሰበውን በቀላሉ የሚያሳካ ሰው ሆኗል። ዕድሜ ለሙራድ ስቶርም አንዋር ያለበትን ቦታ ባያሳውቃቸው ኖሮ የት እንዳለ እንኳ መጠርጠር ባልቻሉ ነበር። አሚና ወደ የመን በተጓዘች በሦስተኛ ሳምንቱ አንድ ሰበር ዜና ተሰማ። አንዋር በድሮን ጥቃት መገደሉን የሚገልጽ ዜና። በዚህ መካከል ከአንድ የዴንማርክ ደህንነት አባል ለስቶርም እንኳን ደስ አለህ፣ በአንድ ጊዜ ሀብታም ሆንክ አይደል የሚል መልእክት በእጁ ስልኩ ላይ ደረሰው። ጥቂት ቆይቶ ደግሞ ሲአይኤ አንዋር በአሜሪካ የድሮን ጥቃት ቢገደልም ለግድያው ያንተ አስተዋጽኦ ምንም አልነበረም የሚል መልእክት ልኮለታል። ዘ ዴይሊ ቴሌግራፍም ወዲያውኑ ዜናውን በፊት ገጹ ላይ ይዞት ወጥቷል። በዚህ ሁሉ እንቅስቃሴ ውስጥ ቁልፍ ሚና የነበረው ሙራድ ስቶርም አስተዋጽኦው ከግምት ውስጥ ባለመግባቱ በእጅጉ ማዘኑን መደበቅ አልቻለም። ይህ የመጨረሻ የስለላ ስራው እንደሆነ አምኗል። ስቶርም ለዚህ የጸረ ሽብር ትግል ያበረከተው አስተዋጽኦ ከፍተኛ ነበር። የኔ ዋነኛ ትኩረት የንጹሐን ሰዎችን ሕይወት መታደግ ነበር። መጥፎ ሰላይ ብሆንም ጥሩ ውጤት በማምጣት ተሳክቶልኛል ይላል። ስቶርም በርከት ያሉ ማንነቶች ይዞ ተንቀሳቅሷል። ጓደኝነት ይልቅ ለማያውቁትና ለማያውቃቸው ንጹሐን ሰዎች ወግኗል። ከአክራሪ እስልምና ወጥቶ ከፍተኛ የስለላ ሥራ ሰርቷል። በሥራውም ጥቂት ወዳጆችና አደገኛ ጠላቶችን አፍርቷል። ስቶርም ከእስላማዊ ታጣቂ የቀድሞ ጓዶቹ በርካታ የግድያ ሙከራ ተደርጎበታል። በሶሪያ የሚገኙ የአይሲስ ታጣቂዎችም ፎቶውን ግድግዳ ላይ በመለጠፍ በጥይት ሲደበድቡት ታይተዋል። በቪዲዮ ባስተላለፉት መልእክትም አንገትህን እንቀለዋለን አሊያም በጥይት ደብድበን እንሸኝሃለን ብለውታል። ስቶርም ከዚህ ቀጥሎ ምን እንደሚገጥመው ማንም እርግጠኛ ሆኖ መናገር አይችልም። የሙራድ ስቶርም ታሪክ ይህ ነው። የዛሬውን በዚህ ላብቃ። በቀጣይ በሌላ ታሪክ እመለሳለሁ። እስከዚያው መልካም ጊዜ።